እዚህ ጋር ግን አንድ ፈተና መጣ። አውሮፕላኖቹ ሁለት የአየር ክልሎችን ሳይነቃባቸው ማለፍ አለባቸው፣ የጆርዳናውያንንና የኢራቃውያንን የአየር ክልሎች። ነገር ግን 14 አውሮፕላኖች፣ ለዛውም በርካታ ፈንጂዎችን አጭቀው የያዙ ከባባድ ቦምቦችን የታጠቁ ሁለት አውሮፕላኖችን ከመካከላቸው አድርገው የማይታሰብ ይመስላል። ምን ተሻለ? ፓይለቶቹ አሰላለፋቸውን አስተካከሉ። አሰላለፋቸውም ለሚያቋርጧቸው አገራት ራዳሮች የሚያሳየው ምልክት አንድ የንግድ አውሮፕላንን ብቻ እንዲሆን የሚያደርግ ነው። አሁን ደግሞ የአውሮፕላን ትራፊክ ተቆጣጣሪዎች ጉዳይ ይቀራል። ታዲያ ምን አደረጉ መሰላችሁ? አውሮፕላኖቹ ልክ ወደ ጆርዳናውያን የአየር ክልል ሲገቡ ሁለቱ ፓይለቶች ብቻ በጆርዳናውያን ቋንቋና ድምፀት የንግድ አውሮፕላን መሆናቸውንና የበረራ ቁጥራቸውን ጨምሮ አስፈላጊውን መረጃ፣ ያው የሐሰት ነው፣ እሱን ተናግረው እንዲያልፉ ተፈቀደላቸው። ወደ ኢራቅ የአየር